ጀዋር ያው controversial ፖለቲከኛ እየሆነ ነው። በዛም በዛም ደስ የሚለው ግን በኦሮሞ elite ዘንድ ይህንን በሚመስል መንገድ እየተደገፈ ይገኛል። ብልጽግና ብቻ አለፍ አለፍ እያለ በየመድረኩ ሰው ይልካል። መድረክ ላይ አብዛኛው የሚደረገው በአፋን ኦሮሞ ስለሆነ ነው እንጂ የሚጠየቁ ጥያቄዎች በሌላ በሌላ ስናረጋግጥ ብልጽግና አሰርጎ ያስገባልና ይጠይቃል ጥያቄ። የብልጽግና ያው ሽታው ይታወቃል። ብልጽግና ምን ብሎ ሊጠይቀው እንደሚችልና የብልጽግና ደጋፊዎች ያው ግቡ እየተባሉ ነው የሚገቡት። ግቡ እየተባሉ ነው የሚገቡት። እሱ ጀዋር ኦስሎ ላይ ነግሯቸዋል። የብልጽግና የአብይ ደጋፊዎች፣ የብልጽግና ደጋፊዎች፣ እሱ እንዳለው የኦስሎ ንግግር ላይ እንዳለው አዲስ አበባ ሲገቡ ከውጭ ያሉ ዲያስፖራው ነው። ዲያስፖራ ከውጭ ወደ ኢትዮጵያ ሲገቡ ወደ ሶደሬ እንኳን መንቀሳቀስ አይችሉም። ወደ ቢሾፍቱ መንቀሳቀስ አይችሉም። አዲስ አበባ ብቻ ታጥረው ቁጭ ይላሉ ይላል። ይሄ reality እያወቁ፣ ኢትዮጵያ ውስጥ ኢትዮጵያ ያለው ችግር፣ የ security ችግር፣ አጠቃላይ ኢትዮጵያ ያለችበት ችግር እያወቁ ከዲያስፖራ መጥተው አዲስ አበባ ፊንፊኔ ነው እሱ የሚለው የሚታወቅ ነው። ፊንፊኔ መጥተው ወጣ ማለት አይችሉም ይላል። ግን whereas ግን ይደግፉታል፣ ይሄን መንግስት ይደግፋሉ ብሎ ገልጿል። መንግስት አንድ ወሳኝ ጥያቄ ተጠየቀ። አሁን የምመልስላችሁ እንትን አለ። ከኦስሎ ንግግር ትንሽ ቀንጨብ አድርጌ ወደ እናንተ አደርሳለሁ። ምን አሉት? መንግስትን መገልበጥ አንፈልግም እኛ። መንግስት ገልብጠን ብዙ ጊዜ የተናገረው አለ አይደል? ባለፈው ጀርመን የመጀመሪያ እንትን ላይ መንግስትን መገልበጥ አይደለም አላማችን፣ እንዲስተካከል መገሰጽ ነው፣ መምከር ነው ምናምን ብሎ ነበርና ከዛ በኋላ ደግሞ ሁለት contradictory ነገር ተናገርክ። መንግስት መገልበጥ አንፈልግም ካልክ ብልጽግና ማለት እኮ አንድ ሰው ነው። ብልጽግና ማለት አብይ የተነሳ ማለት ብልጽግና የለም የለም። ብልጽግና ማለት የአንድ ሰው ፓርቲ ነው ብለህ ነበር። ምን ማለት ነው ታዲያ አሉት። ጃዋር ምን አለ? ትሰሙታላችሁ። ዝም ብዬ paraphrase ላድርገው። አፋን ኦሮሞ የምታዳምጡ ግን ከአንደበቱ ትሰሙታላችሁ። ጃዋር የሚጣል መንግስት የለም አለ። Already የተጣለ ነው ይላል። የሚጣል እኛ የምንጥለው የለም የለም፣ የፈረሰ መንግስት ስለሆነ እኛ የምንጥለው ነገር የለንም። ህይወት ያለው ይመስላችኋል፣ ህይወት ግን የለውም። በዚህ ሰዓት ህይወት ያለው መንግስት አይደለም ኢትዮጵያ ውስጥ ያለው። ኦሮሞ ትልቅ ኃላፊነት አለበት። አሁን የኦሮሞ ህዝብ ትልቅ ኃላፊነት አለበት። በስማችን እየነገደ ነው። በስማችን ትግራይን አውድመዋል። አሁን ደግሞ በስማችን ይሄ የኦሮሞ elite የኦሮሞ ስም እየተጠቀመ ኦሮሞ ሞቱማ ኦሮሞ እያለ አማራ ህዝብ ላይ እየዘመተ ይገኛል። አሁን ይህን መንግስት ማስቆም የምንችለው እኛና እኛ ብቻ ነን ብሏል። መንግስት ወድቋል። ቃል በቃል ነው እነዚህ የሚጠቀምባቸው። ድህረ አብይ ትኩረት ላይ ብቻ post አብይ፣ የ post አብይ regime ነው ላይ ትኩረት ማድረግ ያለብን። አብይ አይድንም። አብይ kuteera ይለዋል በአፋን ኦሮሞ። Kuteera አልቆለታል ነው በዚህ አጋጣሚ። እና ከአብይ በኋላ በአንድ አመት ውስጥ ወደ ሽግግር ካልገባን ችግር ውስጥ እንገባለን። ከ6 ወር እስከ አንድ አመት ባለው gap ወደ ሽግግር ካልገባን በስተቀር ሀገሪቷ እንደ ሀገር የመቀጠል እድል የላትም። እኛ ሊያስጨንቀን የሚገባው ከአብይ መልቀቅ በኋላ ነው ይላል። ሀገር ለመሆን ራሱ አሁን አይቻልም። አሁን አንዱን ገንጥዬ እሄዳለሁ፣ አንዱን ገንጥዬ ከአብይ በኋላ ዝም ብሎ ገንጥዬ እሄዳለሁ ማለት እንኳን አይችልም። ለመገንጠልም አገሩ መኖር አለበት ይላል። ምክክር ነው አሁን የሚፈልገው። ሁሉም stakeholders መነጋገር አለባቸው። አብይ መመካከር አልፈልግም ነው የሚለው። አሁን ያለው አማራጭ ወይ ወደ ሰላም ተመልሶ ምክክር ውስጥ መግባት ወይም አገር ጥሎ መሄድ ነው። ከዚህ ውጭ አማራጭ የለውም ይላል። ምክንያቱም አሁን ያለበት መንግስት አጣብቂኝ ውስጥ ስለገባ ያሉት አማራጮች ወይ እኛ እንደምንለው ወደ ምክክር ሁሉም ና ተመካከር እንደሚባል መምጣት አለበት፣ ወይ አገር ጥሎ መሄድ አለበት። ከአንደበቱ አድምጡት። አጠር ያለች ነች።
Sirna fi kufaa jiru maqaa itti fuudhuun barbaadu done. That's not an issue. Itti dhiisnaan ni kufa sanii miti. Ani kan jechaa jiru sanii irratti qisaasuu hin qabnu. Wanni guddaan tokko biyyaa fi fudhatee akka kufu. What am I talking about? I'm talking about post Abiy. The post current state, current system. Abiy booda biyyi tuni biyya sana fudhatee akka hin qabne irraa baraaruu tokko. Lammaffaa, the post Abiy political dispensation. Eliitiin Itoophiyaadha, eliitiin Oromoo kana barachuu qaba. Yookaan immoo dhufaa waan amma marjee dhufu. Har'as garii sirni kun itti fufuu qabaa jira, garii sirni kun kufuu. Yeroo tokko tokko duuba deebi'ee haasa'u 2016 Hiriira guddaa booda, eega state of emergency declare godhan booda, namoota akka keenya nama hanga tokko walitti qabee ture. Sirni kun kufuu egaa jijjiiramni kun jira haa qopho'u yookaan jedhan aboo jajjabaa gootaa naan jedhan. Waan irraa buufi miti, but I am privy to certain information to certain issues yeroo sana keessa. Within a year sirni sun bakka. Jarri biyya kunu gaafa nama qopheeffadhaa jechuun jennu mootummaan Ihaadeg nu keessa jira akkasii miti warra jechaa ture jira. The fundamentals are gone. Ammatti wanni agitate godhaa jiru maali? I want you to ask that question. What if? What then? Nama kana booda yookiin aangoo kana booda, sirna amma jiru booda sirna akkamtu ijaaramuu qaba? Sirna soo. Ce'umsi transition wanti jennuun kuni baatii 6 waggaa tokko keessatti takka kararraa maqaa takka kararra deebi'a. Yeroo sana kararratti eeguu baannaan kute. Maal taane bara dabre yoo dabre? Baatii 6 dabraa duraa.
ተመልካቾች፣ ከዚህ ፕሮግራም በኋላ የእንኳን አደረሳችሁ መልእክት እንቀበላለን። ከስቱዲዮ ቢ፣ ሁላችሁ የምታውቁት ከስቱዲዮ ቢ እንቀበላለን። በቀጥታ ስልክ እየደወላችሁ በ571628891 screen ላይ ባለው እሱ እየደወላችሁ መልካም ምኞት የምትገልጹበት ሀሳብ፣ አጠር አጠር ሀሳብ የምትገልጹበት በትግርኛም በአማርኛም እድል እናመቻቻለን። በዚህ አጋጣሚ ከዚህ ፕሮግራም ቀጥሎ እንደጨረስ ከ30 ደቂቃ በኋላ ስቱዲዮ ቢ ላይ እንጠብቃቸዋለን። ሌላ ተመልካቾች፣ ጀዋርን የሚወቅሱ ሰዎች አሁን እያየን ነው። ጀዋር ማለት ተቃዋሚ ሆኖ ብልጽግና አይደለም። ብልጽግና መብቱ ነው። ጀዋርን ከመውቀስ፣ ጀዋርን ከማብጠልጠል ሌላ ኃላፊነት ሊሰጠው አይችልም። የብልጽግና አክቲቪስት ከሆነ፣ ሚዲያ ከሆነ፣ ልክ እንደ ፋና ቴሌቪዥን ማለት በአንድ ራስ ሁለት ምላስ ምናምን በሚለው ዶክመንተሪ እንደሰሩ ማለት ነው። አብይ ላይ እኮ አይሰሩም እኮ፣ አብይ ላይ ሊሰራ ይችላሉ። አሁን የአብይ በአንድ ራስ 1000 ምላስ እኮ ነው። በአንድ ስንት ምላስ አለ በአንድ ራስ ውስጥ? 999 እንበለው ወይስ 1001 እንበለው፣ እንደዛ ነው። ሁለት ምላስማ ቀላል ነው፣ ቀላል ነው። Flexible ትሆናለህ። Politics ነው። ፖለቲከኛ ከሆነ እዛው ደርቃ አትቆይም፣ አትኖርም። ምን ጥርጥር አለው? ማለት የኢህአዴግ ሰዎች አይደለም እንዴ ኢህአዴግን ያፈረሱት? የህወሓት መስራቾች አይደል እንዴ ህወሓት እንድትጠፋ የሚፈል? አረጋዊ በርሄን ተመልከቱት፣ ገብሩ አስራትን ተመልከቱ። ለህወሓት የደከሙ፣ ላባቸው ጠብ አድርገው ስንት ዓመት ያገለገሏት ነው። ስንት ዓመት ተሹመውም ኃላፊነት ምንም ስህተት እንዳይገኝባት፣ ህወሓትም ማለት ነው፣ ስህተት እንዳይገኝባት እየተገማገሙ ቀጥ ብላ እና አድርግ የተባለው ነገር ሁላ እያደረጉ፣ ስንት ሚስጥር አለ የማይናገሩት፣ በጋራ የሰሩት ወንጀል ከሆነ ማለት ነው። በጋራ የሰሩት ወንጀል አይናገሯት፣ ጸጥ ነው የሚሉት። አንዱ ከአንዱ ጋር የሆነ በተለይ የማይነኳቸው ሰዎች አሉ አብረው ከሰሯት። በተለይ ያቺ ነገር አሁን ማን ናቸው እነዚህ? ህወሓትን ማጥፋት የሚፈልግ ነው። ትግራይ ውስጥ ያሉ ጊዜያዊ መስተዳድር ውስጥ ያሉ ሰዎች ተመልከቷቸው። የትላንት ታሪካችን ነው። የትላንት ታሪክ የትግራይ እንትን image የሚባሉ ሰዎች አሁን የዛሬ አቋማቸው ምንድን ነው? Politics ነው። ጀዋር ስትወቅሱ አሁን ጀዋር እንዴት ሆነ እንደዚህ ሆነ የሚሉ አሉ። ትላንት እንደዚህ ለን ነበር እኮ፣ እንደዚህ ለን ነበር እኮ። Okay፣ እኔ በቃ ሞቼ አድራለሁ፣ እኔ ወላሂ ላዚዝ ብዬ እኔ ቃል እንትን አድርጌ ምዬ አብይን ደግፌያለሁ፣ እችን ቃሌንማ ሞቼ አድራለሁ፣ እንትን አላደርግም ይላል። ሊል ነው እንዴ? ፖለቲከኛ እኮ ነው። ፖለቲከኛ እኮ ነው። ይሄ ሰውዬ ምን ይል ነበር? ይሄ ኢህአዴግ እያለ እኮ እንትን ሲያደርግ ነበር። አብይ መጨረሻ ላይ ምን አደረገ? እኔና እሱ ስንደመር የምንካፈለው አሰብ ይሆናል ምናምን ሲል ነበር። መጨረሻ ላይ ተካፈለ እንዴ? ትግራይ በማንም አላስወራትም። እኔ እንኳን ሰራዊት ከባድመ ባስወጣ የአማራ ሌላ ቢወር ሌላው ቢቀር የአማራ ፋኖ የአማራ ምልሻ ቆሞ እንትን አይልም፣ ትግራይን አያስወርርም ሲል የነበረ አደረገው እንዴ? ግባ በለው ነው ያለው። መጨረሻ ላይ ግባ፣ ርስትህን ታስመልሳለህ፣ ቂምን ተወጣ ብሎ ነው ያስገባው በራሱ። በአንድ ራስ ስንት ምላስ ነው የአብይ? ሺህ ከሺህ በላይ ነው። ሚሊዮን በሉት ብንቆጥረው ጊዜ የለንም። ግን ይህን ሁላ ቪዲዮ እያመጣን ልክ ፋና ትላንት እንደዚህ ብለዋል፣ በሜጫ ነው የምንመታቸው ምናምን ነው የምንመታቸው እያለ ድሮ ኢትዮጵያ out of ኦሮሚያ ይል ነበር። አንዱ ጩጬ ልጅ ሆኖ የተናገረው ንግግር በፋና ቴሌቪዥን መጣና ያረጀ ያፈጀ ዶክመንተሪ ይዞ መጣ። በእንደዚህ አሁን እናስታውሳችሁ ከዚህ በፊት ይሄን በነገራችን የሚወቅሱት በብልጽግና መንደር ያሉትን አይደለም የምናገረው። አብይን እንቃወማለን። የአብይ አገዛዝ ኢትዮጵያን እየጎዳ ነው፣ እኛ እየሰራን ያለ ነው against የኢትዮጵያ regime ነው፣ የአብይ አገዛዝን ነው የምንቃወም ብሎ በይፋ ሚዲያ ከፍተው አክቲቪስቶችም ሆነው የሚቃወሙ ሰዎች horizontally ጀዋርን ሲመጡ እናያለን። አሁን ስናነባቸው አንዳንዶቹ neutral መሆን የሚፈልጉ ሰዎች ናቸው። Neutral አይደሉም። አንዳንዶቹ አብይ ቀጥቅጧቸው በየምስራቅ አፍሪካ ተባረው፣ አውሮፓ ተባረው፣ አሜሪካ የኖሩ ጭምር ዝም በቂም በቀል ነው ወይስ በመጨረሻ ላይ ሰውየው ጋማ ብሏቸው ነው? የምናውቀው ነገር የለም። ግን ማስታወስ ተገቢ ነው። የራሳቸው ሰው ለምሳሌ አበበ ገላውን ትናንት አብይ ምን ይለው ነበር? ከዛ በኋላ ምን አለው? አይናገሩትም። ምን ነው አቤ ምን ሆነ ነው ትላንት ምን ትል ነበር? ዛሬ ምን አልክ? አይሉትም፣ አይሉትም። የራሳቸው ነው፣ የራሳቸው እኮ ነው። ግን ልዩነት የለውም። አበበም ተሳስቶ ነበር፣ ከዛ ተመለሰ። ጀዋር ተሳስቶ ነበር፣ ከዛ ተመለሰ። ማንን ነው የምትወሰ? ማንን ወይስ ዘግይቶ ነው? ገና እኮ ያልወጣ እኮ አለ ዛሬም ድረስ እኮ። እንደዛ ቢሆን እኮ አብይ እኮ ዝንዬን ብቻ ይዞ መቅረት ነበረበት እኮ ቤተ መንግስት። ይህ ሁላ እኮ አለ። አሁንም ተስፋ እያለው፣ I mean ተስፋ ይዞ አብቹማ ይቆያል ገና ሺህ ዓመት ይገዛል እያለ እኮ ገና ቁጭ ብሎ የሚቋምጣል እኮ ገና ያልነጋ አገኘሁ ተሻገር አለን እንዴ? ህዝብ በቁሙ በድሮን እያስደበደበ የፌዴሬሽን ምክር ቤት አፈጉባኤ የተከበሩ የሚለው ማዕረግ ተሸክሞ እኮ መድረክ ላይ ይመጣል እኮ። ምን የመሰለ tuxedo የ500 600 ከረባት አድርጎ እኮ ይመጣል መድረክ ላይ። በማን ስም? በአማራ ክልል ስም። የእሱ constituency የተመረጠበት ቀበሌ መሄድ የማይችል፣ ወረዳው ጋር መሄድ የማይችል፣ ምን ቤተሰብ መጠየቅ የማይችል፣ ሰው ቢሞትበት ሀዘን መድረስ የማይችል፣ ለምን? ውጊያ ስለሆነ ክልሉ። ደመቀ እኮ አለ። የኳሽኮርኮር ምናምን በምግብ እጥረት ምናምን ያደረጉ አንድ NGO አቋቁማለሁ non profit ምናምን ብሎ የመጣ አሁን አንድ አሁን ዝም ብሎ ሊበላ ማለት ነው። ክልሉ በምን ሁኔታ እንዳለ እንኳን ያውቃል፣ ግን መውጣት አልፈለግም። ቢያንስ እንኳን ነቃ ብለው ከአሁኑ ከመጀመሪያ ጀምሮ የወጡ እኮ አሉ እኮ። ሁሉም የየራሱ የየራሱ build እያደረገ ሄዷል። አብይ በዚህ ደረጃ ፋፍቶ እዚህ ደረጃ እንዲደርስ እነገዱ በሏቸው ሁሉም contribute አድርጎ ወጥተዋል። ግን እዛው ዘግጦ መቅረት አለባቸው። ሞቻ አድራለሁ ከዚህ በኋላማ አፌ እንዴት ብዬ እንትን አደርጋለሁ። ፖለቲከኞች ናቸው እኮ እነዚህ እኮ። ጳጳሳት እንኳን እንደዚህ እያሉ ትላንት እንደዚህ ሲል ነበረ፣ መጨረሻ ላይ ጁንታ ማለት የጀመረ ጳጳሳት እንኳን እንደዛ ብለዋል እኮ። ከወቅቱ ጋር ሄዷ ማለት ነው። እንደ እርሶ ዘመን እኮ የተቀደሰ ዘመን የለም ብሎታል እኮ አብይን እኮ የጋምቤላው ሊቀ ጳጳስ አቡነ ሩፋኤል። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ እርሶ ዘመን የተመቻ ዘመን የለም ብሎ እኮ አድርጓታል እኮ። እያወቁት ማለት ህዝባቸው ምን ቄለም ወለጋ ያውቃሉ እኮ፣ ቄለም ወለጋ ያለው ህዝብ በምን ሁኔታ እንዳለ። ለማንኛውም horizontal ውጊያ፣ horizontal ግጭት ለማስቆም ነው ዓላማው። ማስቆም አለባችሁ። አያስፈልግም። በተለይ ተቃዋሚ ከሆናችሁ እንደዚህ ነገሮችን ትናንት እኮ ጀዋር እንደዚህ ነበር የምትሉ የብልጽግና ሰዎች መሆናችሁ በግልጽ ነው መታወቅ ያለበት። አለበለዚያ ጠጠር የሚወረውር against ይሄ መንግስት ትንሽ የሚወረውር welcome ነው ማለት ያለብህ። ምክንያቱም ያንተ ጠጠር ለብቻ ዋጋ የላትም። ወንዝ የሚሆነው የስንት ዝናቦች ነጠብጣቢ መጥቶ ነው ወንዝ የሚሆነው፣ ጎርፍ የሚሆነው፣ ወደ ጎርፍ የሚቀየረው። አለበዚያ የመጣችውን እንትን ከየት አባሽ የመጣች ነች እያልክ ልክ አንተ ራስህ ብቻ ታግለህ እንደምትጥለው ታጋይ አድርጎ የሚወስዳል በርካታ አለ። እያየነው ነው ሚዲያ ላይ፣ ስም ላለመጥቀስ ነው። ቀስ እያልን እንጠቅሳቸዋለን፣ እናወዳድራቸው ሁለቱም።
ዛሬ ኢትዮጵያ ውስጥ ነጻነት የለም የሚል ሰው አይኑን በጭንብል የተያያዘ ብቻ ነው። እስካሁን በጣም የሚገርሙ ስራዎች ተሰርተዋል እዚህ ሀገር። አንዳንዴ ፍጥነቱ የሚያስደነግጥህና የሚያስገርምህ አይነት ስራ ሰርቷል ጠቅላይ ሚኒስትሩ። የ political sphere ኡ፣ የፖለቲካል ምህዳሩን የማስፋቱ ስራ፣ ኢኮኖሚውን ራሱ በተወሰነ ደረጃ ከመውደቅ እንዲቆም በማድረጉ ደረጃ፣ በህዝቡ ውስጥ መተማመንና የተስፋ ጭላንጭል እንዲመጣ በማድረጉ ከፍተኛ ስራ ተሰርቷል። አብይ ወደ ስልጣን ሲመጣ ኦሮሞ ስለሆነ አይደለም የተደገፈው። ስልጣን ላይ ወጥቶ ተጨባጭ ስራዎች መስራት ሲጀምር፣ እስረኞችን ከእስር ቤት ስለለቀቀ፣ የፖለቲካ ምህዳሩን ስላሰፋ፣ ሚዲያዎች እንዲንቀሳቀሱ ስላደረገ፣ ኦሮሞ ስለ ስልጣን ስለመጣ ሳይሆን የነበረው አፈናና ግድያ ሊቆም ይችላል። በተጨባጭ ደግሞ የፖለቲካ ምህዳሩ በመስፋቱ ድጋፍ አግኝቷል። አሁን ባለው ሁኔታ የአምባገነንነት ስርዓት ፈርሷል። ወደ ዲሞክራሲ እየተሸጋገርን ነው። ሀገሪቷ ጥሩ አመራር አላት። አሁን Lucky፣ እድለኞች ነን። አብይ በቂ በቂ አመራር መስጠት እንደሚችሉ I'm very confident በእነሱ ላይ። ስለዚህ እነሱን መደገፍ፣ እነሱን ማጠናከሩ ነው ለእኔም ሆነ ለሁላችን የሚበጅ።
ብቃት ያለው leader ነው አሁን ኢትዮጵያን እየመራት ያለው በእኔ እይታ። ብዙዎቹም ሊቀበሉት የሚገባው ሀቅ መሆኑን እኔ አምናለሁ። ለምን እስካሁን ድረስ ወደድንም ጠላንም በኢትዮጵያ ታሪክ ውስጥ እንዲህ አይነት መሪ አይተን አናውቅም። ለህዝብ ቅርብ የሆነ መሪ ማለት ነው። የትኛው መሪ ነው ህዝብ እየሄደ ጉዳቱንም ምኑንም ሀሳቡንም share የሚያደርግ? የትኛው መሪ ነው ቤተ መንግስቱ ለህዝብ መመለስ አለበት፣ ክፍት መሆን አለበት፣ እኛ እንደውም ትናንሽ ቢሮዎች ነው የሚያስፈልጉን ብሎ እንደዚህ ቅድም ያልኩት አይነት ትልቅ ፕሮጀክት የጀመረ የለም። እነ መለስ ዜናዊ በአደባባይ ሲሄዱ ህዝቡ ምን ያህል ነበር የሚሰቃየው? እና ይሄን ሁሉ ማሰብ ያስፈልጋል።
አብይ አህመድ ኢትዮጵያን የማይመጥን መሪ ነው። በእኔ እይታ በምንም አይነት ሁኔታ ይችን ሀገር አይመጥናት። ሀገሪቷን ወደ ጦርነት ያስገባት አንደኛ ቁጥር አንድ ህወሓት ብቻ አይደለም። ቁጥር አንድ ለእኔ ጠቅላይ ሚኒስትሩ ነው። ምክንያቱም የማውቀው ሀቅ ስላለው ማለት ነው።
አውቃለሁ። ጠቅላይ ሚኒስትሩ፣ እኔ በጠቅላይ ሚኒስትሩ ላይ ጥያቄ የለኝም። ብዙ ሰው አንዳንድ በተለይ በሚዲያም አካባቢ ያሉ፣ በ social media ም አካባቢ ያሉት በጠቅላይ ሚኒስትሩ ላይ ጥያቄ እንዲነሳ ከባድ የሆነ campaign እያደረጉ ነው። እኔ በኩሌ ጥያቄ የለኝም።
ተመሳሳይ ነው፣ እንትናቸው ተመሳሳይ ነው። ምንም ነገር የለም። አበበ ገላውን አድንቀ ጀዋር መሐመድ እንዴት ትላንት ይቃወም ነበር እንዴ ማለት አትችልም። ማለት አትችልም። ሁለቱም ያው ምን ማለት እንደሆነ ማለት በዚህ አጋጣሚ ማለት ነው። በነገራችን ላይ ካልሰማችሁ አብይ አህመድ ከአየር ኃይሉ ሰውዬ ጋር ከዚህ በፊት 2 ወር 3 ወር አካባቢ ዘግበነው ነበር። ፕሮግራሙን continuous የምትከታተል ከሆነ ታስታውሱታላችሁ። ይልማ መርዳሳ ከአብይ አህመድ ጋር ተጣልተዋል፣ የሆነ እዛ ውስጥ ችግር አለ ብለን ስንናገር ነበር። አሁን በይፋ አድርጎታል። በይፋ ታኳ ነው የሚባለው፣ መኪና እንዳይንሸራተት ወደ ኋላም ታኳ ነው የሚደረግ፣ ታኳ ምናምን አድርጎበታል። ከስሩ የኮማንዶና የልዩ ኃይሎች ዋና አዛዥ ሌፍተና ጀነራል ሹማ አብደታ የዘመቻ ምክትል እንትን አድርጎ ሾሞታል። በስሩ እንግዲህ በማዕረግ ሁለቱም እኩል ናቸው። ያኛው ሌፍትናል ነው፣ ያኛው ሌፍትናል ነው። እና ያኛው የሚያውቀው ነገር የለም። ስለ አየር ኃይል ሹማ አብደታ የሚያውቀው ነገር የለም። ሹማ አብደታ እዛ ውስጥ ኮማንዶ ነው፣ ኮማንዶ የነበረ ነው። ግን የኮማንዶ አዛዥ መጥቶ በኢህአዴግም የኮማንዶ ውስጥ የነበረ ብርጌድ አዛዥ ምናምን እየመጣ ኮማንዶ ውስጥ የነበረ ነው። ምንም ስለ አየር ኃይል ኦፕሬሽን የሚያውቀው ነገር የዘመቻ ምክትል አድርጎ የዘመቻ ጉዳዮች ኃላፊ አድርጎት በምክትል የአየር ኃይል ምክትል ቁጭ አድርጎታል። ታኳ ማለት ሰውየው አሁን ችግር ውስጥ መሆኑ የዛሬ 2 ወር 3 ወር ስናነሳው ነበር። በተለይ ደግሞ group አለ አሁን የተሰራ፣ ከዚህ በፊት አብይ የሚያውቀው group አንዱን ቢያፈርስ አንዱን ቢያፈርስ ትንሽ መፍረስ ያልቻለ አንድ group እንዳለ ይታወቃል። እና አንደኛው ያለበት እሱ ያለበት ነው። ሽመልስ አብዲሳ ያለበት ነው። ብርሃኑ ጁላ ያለበት ነው። ከበድ ያለ ኔትወርክ፣ ከበድ ያለ heavyweight የሆነ group ስለሆነ ቢያንስ እንኳን ምክትል አድርግበት ብሎ ዘመቻ ሙሉ በሙሉ ሰውየውን ማንሳፈፍ ነው። የአየር ኃይል ዋና አዛዥ የተባለ ቁጭ ይላል ከላይ፣ ግን ከታች ያለው ዋና የሚሰራው ሹማ አብደታ ይሆናል። ሹማ ተወዳጅ ሆኗል፣ ተመራጭ ሆኗል አብይ አህመድ በዚህ ሰዓት። ሌሎችም አሉ። አንድ መረጃ አለ። ከኢታማዦር ሹሙ የቅርብ ሰው ሸሽቷል ወደ ውጭ። ነገ ከነገ ወዲያ ሙሉ መረጃ፣ በተለይ ደግሞ ወሳኝ ወሳኝ የሚባሉ document ኦች ይዞ እንደጠፋ ነው የሰማነው። ወሳኝ የሚባል document፣ ሙሉ ኮሎኔል ነው። እነግራቸዋለን ሰሞኑ ሙሉ ሙሉ እንትኑን ይዞ ምን ይዞ ወጣ የሚለውን ጭምር። ስሙ እንኳን ደርሶናል፣ ግን ሙሉ እንትኑ ስለሌለን ነው። በዚህ አጋጣሚና የኦሮሞ ተወላጅ በዚህ አጋጣሚ ሸሽቶ የወጣ የኦሮሞ ተወላጅ ነው። ወደ አውሮፓ ነው የገባው። ዝም ብሎ አውሮፓ በሚለው እንያዘው፣ ሌላ ሀገሩ ሰምተናል። ግን የኦሮሞ think tank group አብይን አግኝቶ ነበር ባለፈው ሳምንት። አብይ ምንድን ነው ራሱን የጠራቸው ሆን ብሎ ለማጭበርበር ነው የሚጠራቸው። እና እስቲ ችግር ንገሩኝ፣ አሁን ያለሁበት ችግር እስቲ ኑ ገምግሙኝና ምክር ሀሳብ ስጡኝ ነው የሚላቸው። የመጨረሻ አጭቤ መሆኑ የምታውቁት ብዙ ጊዜ እስቲ ምከሩኝ እስቲ ምናምን የሆነ ነገር ትነግሯቸውና ብዙ ሰው ባህሪዎች ጓደኞቻቸውን አስታውሱ። ይሄን አውቀዋለሁ እኮ ነው የሚለው። ይሄን አውቀዋለሁ እኮ ግን አያውቀውም። ወዲያው ነው ያቺ ሰዓት ነው ያወቃት። ጓደኛው ሲነግረው ነው መፍትሄ ችግሩ የሆነ ነገር ሲነግረው ይሄን እሱን አውቀው ነበር እኮ ነው የሚለው። አብይም እንደዛ ነው የሚላቸው። የኦሮሞ think tank group እዛ ውስጥ አንድ ሁለት ሶስት ሰዎች አግኝተን ነበር። ያገኙት አብይን ያገኙት ይሄን ነው፣ በዚህ በኩል በዚህ ይሄን መንገድ ይሄን መንገድ ይሄን መንገድ ይሄን ማውቀው ነበር እኮ።
ብሎ መጨረሻ ላይ በሙሉ ምንም እንደማያውቁ፣ እሱ ከሁሉም በላይ እንደሆነ አስመስሎ በሙሉ መቷቸው ነው የሚወጣው፣ የሚሰናበተው። ብዙ ምክር ሰጥተውት በቀና ማለት በቀና መንፈስ የሰጡት ከዩኒቨርሲቲ ከተለያየ ማህበረሰብ የተውጣጡ ናቸው የሚያገኙት፣ ትላልቅ ሰዎች እነ ግርማ ብሩም ያሉበት ማለት ነው። እና መፍትሄ አምጡ፣ ችግሩን ንገሩኝ ብሎ ችግሩን ነገሩት። በርካታ ችግር ነገሩት። መፍትሄ አምጡ አላቸው። እሱ ኢትዮጵያ በልጽጋለች፣ በቃ ሰላም ሆናለች ብሎ ይክዳል እሱ። እነሱ አይደለም፣ በዚህ በኩል ነው ያለችው ኢትዮጵያ፣ አንተ በምትላት አይደለችም፣ ኢትዮጵያ በዚህ በኩል ነው ያለችው ይሉታል። ምክር ብለው ከሰጡት አንዱ ጉዳይ የትግራይ ችግር በቀናነት መፍታት አለብህ፣ በቀና in good faith መፍታት አለብህ ብለውታል። የትግራይ ጉዳይ የፕሪቶሪያ ሰላም ስምምነት እጅ ላይ ነው ያለው። ይሄ የፕሪቶሪያ ሰላም ስምምነት በቀና መንፈስ ማትፈታ ከሆነ የኢትዮጵያ ችግር በጣም complex እየሆነ ነው። ትግራይ እዛ ቁጭ ብሎ የፕሪቶሪያ ሰላም ስምምነት አልፈጽምም ብለህ፣ ዝም ብለህ የፈረምከውን አልፈጽምም ብለህ በዚህ በተፈጠረው ችግር ምክንያት የትግራይ አንድ ፖለቲካ ፓርቲ አፍርሰህ ወይም complex እንትን ውስጥ እርስ በርሳቸው አቧቅሰህ ከዛ የትግራይ ችግር እንዲባባስ አድርገህ ዞሮ ዞሮ የኢትዮጵያ ችግር ላይ ነው እሳት እየጨመርክ ያለው። ስለዚህ መጀመሪያ በቀና መንገድ የትግራይን ጉዳይ መፍታት አለብህ ብለውታል። የኦሮሞ think tank group ችግር ውስጥ አገሪቷ ችግር ውስጥ ገብታለች፣ ገበሬ ጭምር እያመፀ ነው ብሎታል። ገበሬ ጭምር ወደ ገጠር አካባቢ ገበሬ ጭምር እያመፀ ነው በዚህ ሰዓት፣ ሚሊሻውን ወይ የመንግስት እንትንን አይታዘዝም ብለውታል። ኦሮሚያ ስጋት ላይ ነች። ኦሮሚያ በፍጹም በቃ ከባድ ስጋት ላይ ነች፣ አደጋ ውስጥ ነው ያለው መንግስት ብለውታል። አብይ ዝም ብላችሁ ትፈራላችሁ ብሏቸው አብይ በስነ ልቦና ተዳክማቸው psychologically ሞታችኋል እናንተ አላቸው። ብዙ ነገር ከመከሩት በኋላ ብዙ ነገር ይጠቅማል፣ ለሀገር ይጠቅማል፣ ለዚህ ብልጽግና መንግስት፣ የብልጽግና መንግስት ደጋፊዎች ናቸው፣ ይሄ ስልጣን ከዚህ አካባቢ መውጣት የለበትም ብሎ ምክር የሚሰጡ think tank group ነው ይሄ። እና በቀና መንፈስ ብዙ ነገር ከነገሩት በኋላ እናንተ ዝም ብላችሁ ትፈራላችሁ፣ psychologically በቃ በጣም ደክማቸው ሞታችኋል ማለት እኮ ነው፣ አልቀበላችሁም ብሏቸው ሄደ። እንደዚህ ብሎ የሚሄደው ግን ሆን ብሎ የሚጠቅመው ነገር ይዞ ከሄደ በኋላ ልምዱ ነው አሉ።